እነሆ መቆያ። በመቆያችን እናቆያችሁ።
የድመት አባት አቡ ሁሬራህ። የሰዎች ታሪክ እንደሚያስረዳን የአንድ ሰው መልካም ስብዕና የሚለካው በትውልዱ፣ በዘሩ ወይም በተወለደበት አካባቢ ተመስርቶ አይደለም። ከሀገራቸው ተርፈው በዓለም የሚታወቁትና በታሪክ ፊት ከፍ ያለ ዝናና ስም ያተረፉት የተወለድሁት ከዚህኛው ጎሳ ወይም ዘር ነው፣ የተወለድሁት እዚህ ቦታ ነው ብለው ለመጥቀስ የሚጨነቁ አይደሉም። ከሁሉም አካባቢም ከሁሉም ዘር መልካም ሰዎች ወጥተዋል። ከድሃና ከሀብታም በመወለዳቸው ሳይሆን በምግባራቸውና በጥረታቸው ባሳዩት የሥራ ፍሬ ተመዝነው ከፍ ወዳለው ደረጃ ደርሰዋል። በሥጋዊም ሆነ በመንፈሳዊ ሕይወታቸው ከራሳቸው ተርፈው ለሌላው አርአያ የሆኑ ሰዎች ተገኝተዋል። ከራሳቸው ይልቅ ለሌላው መድህን የሆኑ መልካም ሰዎች በምግባራቸው ብቻ ከፊታቸው የሚጋርዳቸውን መሸፈኛ ገልጠው ለመታየት በቅተዋል። ከእነዚህም ሰዎች ውስጥ አንደኛው አቡ ሁሬራህ ነው።
الحمد لله لا إله إلا الله።
የተወለደ ራሱም ድሃ ነበር። የዕለት ምግቡን ለማግኘት እንኳን የሚቸግረው ረሃብ የሚያላምጠው ሰው ነበር። ግን አገረ ገዢ ሆኖ ከፍ ላለ ማዕረግ በቅቶ ሀብትን ንብረት ለማፍራት አላገደውም። የተወለደበትና ያደገበት አካባቢ የሚኖሩ ዘመዶቹና ጎረቤቶቹ ሥነ ምግባር የጎደላቸው ጠጭነትን፣ አመንዝራነትን፣ ዘራፊነትንና አውልደልዳይነትን የሚያበዙ ነበሩ። ሁሬራህ ግን ከዚያ ማኅበረሰብ ወጥቶ በሥነ ምግባር ታንጾ ከእስልምና ሃይማኖት መሪና ነቢይ ጋር አፍላፍ ለመነጋገር የበቃ፣ በሃይማኖቱ ሥነ ምግባር ታርቆ ሌሎቹንም ፈሩን ሳይስቱ እንዲጓዙ ለማድረግ የበቃ ነበር። በጊዜው ትምህርት ታንጾ አላደገም። ግን ተፈጥሮ ባደለችው የማስታወስ ችሎታ ተጠቅሞ የእስልምናን አስተምህሮ ጠንቅቆ ለማወቅ አላገደውም። አልፎ ተርፎ የነቢዩ መሐመድ አስተምህሮና ትእዛዝን ልቅም አድርጎ እየመዘገበ ሐዲሳትን ጽፎ ለትውልድ እንዲተላለፉ ለማድረግ የእስልምና ሕግጋትንም ለመደንገግ አልገታውም። ሁሬራህ ለእስልምና እምነት ታሪክ ምንጊዜም ስሙ በመልካም የሚነሣ ሆኖ ዘልቋል። የእስልምናን ሕጎች ፈትሃ ከሠሩት አንዱ ሆኖ የነቢዩ ታማኝና ባለሟል ሆኖ ሀብትና ንብረት አፍርቶ ተሾሞና ተሸልሞ የነበረበትንና ያሳለፈውን ችግር የሚረሳም አልነበረም። ሁሬራ ጊዜ ስታዘነብልላቸው፣ በሹመት ሲመረጡ፣ ሀብት ሲያፈሩ፣ መሪ ሲስቅላቸው እየፈነጠዙ መሬት አልበቃ እንደሚላቸው ባለጊዜዎች የሌላውን ሰው ፊቱን አሌ ብለው እንደሚወራጩት አይነቶች አልነበረም። የነበረበትን ሳይረሳ ሹመቱንና ማግኘቱን እንደ እርሱ በችግር አረንቋ ውስጥ ያሉትን ለመርዳት የሚጥር ነበር። ሁሬራ ራሱም እንዲህ ብሏል። ወላጅ የሌለኝ ሆኜ አደግሁ፣ ድሃ ሆኜ ተሰደድኩ፣ የቡሰራ አገልጋይ ነበርኩ። በመንገድ ዳር የሚያርፉትንና ግመል የሚነዱትንም አገለግል ነበር። ግን አላህ ቀጣሬን ቡሶራን እንዳገባ አደረገኝ። እኔን ኢማም ያደረገኝና እስልምናን ያስፋፋ ፈጣሪ ክብር ይግባው። የኋለኛው ሁሬራ የበፊቱ አብዲ ሸምስ የተወለደው የመን ከሚገኙ የዳዊስ ጎሳ አባላት ነው። በዚያን ጊዜ የዳዊስ ጎሳ አባላት የሚታወቁት በጠጭነት፣ በዘራፊነት፣ በአመንዝራነት ነበር። አብዲ ሸምስ የልጅነት ጊዜውን ያሳለፈው በተወለደበት አካባቢ በረኝነት ነው። የእስልምናን እምነት ለመቀበል ያበቃው ጡፋል ኢብን አማር ለንግድ ሥራ ወደ መዲና በሄደበት ወቅት የነቢዩን መነሳትና ትምህርታቸውን ሰምቶ እስልምናን ተቀብሎ ተመለሰ። ጡፋል ስለ ነቢዩና ስለ እስልምና እምነት ሲነግረው አብዱ ሸምስ ወደ መዲና ለመሄድ ቀልቡ ተነሳሳ። አስቦም አልቀረ ከአማር ጋር ወደ መዲና ሄደ። ነቢዩን ሲያገኛቸው ስሙን ጠየቁት።
አብዱ ሸምስ እንደሚባልና ትርጓሜውም የፀሐይ ባሪያ መሆኑን ነገራቸው። ያን ጊዜ ስሙን አብዱራህማን ቢሆን አይሻልህምን ብለው አማከሩት። ስምህ እንዲህ ይሁን ብለው አልተጫኑትም። ቢሆን አይሻልምን ነበር ያሉት። በዚያው ተስማማ። በአብዛኛው የሚታወቅበት ስሙ ግን ሁሬራ ሆኖ ተመዝግቧል። የዚህም ምክንያቱ ሁሬራ ከልጅነቱ ጀምሮ ድመቶችን የሚጠብቅ ከድመቶችም ጋር የሚጫወት መሆኑ ስለሚታወቅለት ነው። ስለዚህ ሁሬራ ተብሎ ቀረ። ሁሬራ ማለት የድመት አባት እንደማለት ነው። ነቢዩም ስሙን አጽድቀውለት በዚሁ ስሙ ሲጠሩት ቆይተዋል። ሁሬራህ ጠይም፣ ትከሻው ሰፊ፣ ጥርሱ ፍንጭት እንደነበረ አንዳንድ ጸሐፊዎች ጽፈዋል። ሦስት ቋንቋዎች መናገር እንደሚችልም ተመዝግቧል። በዚያን ጊዜ ይህን ያህል ቋንቋ ማወቅ በጣም ጥቂት የሆኑት የሚታደሉት ነበር። ሁሬራ አረብኛ፣ ፐርሺያኛና የአቢሲኒያ ቋንቋ ይናገራል ይባላል። ለዚህም ምክንያቱ የመን በፐርሺያኖችና በአክሱማውያን ትገዛ ስለነበረ የገዢዎቹን ቋንቋ በየመናውያኑ ዘንድ የተለመደ ስለሆነ ነው ይባላል። አቡ ሁሬራ የፐርሺያና የአቢሲኒያ ቋንቋ እንደሚናገር ያረጋገጠው ዘመዱ አርዝ ድሁባብ ነው። አርዝ ድሁባብ ሁሬራ ቋንቋዎቹን እንደሚናገር ያወቀበትንም አጋጣሚ ጽፎታል። አንድ ቀን ይላል ሐርዝ፣ አንድ ቀን ስለ ተላላፊ በሽታ መኖር አለመኖር ነቢዩ ምን ብለዋል በሚለው ላይ ክርክር እየተደረገ ነበር። የነቢዩን መልእክት ጠንቅቆ የሚያውቀው ሁሬራ ግን ዝም ብሎ ክርክሩን በጽሞና ያዳምጣል። ያጎቱ ልጅ ጠየቀው፣ የአላህ መልእክተኛ ስለዚህ ምን ብለዋል አለው። ሁሬራ በቀጥታ ጥያቄውን አልመለሰም። ለማንኛውም የታመመ ግመል ከጤነኛው ጋር ባይቀላቀል ጥሩ ነው የሚል ምክሩን ለገሰ። ያጎቱ ልጅ አልተቀበለውም። ይህ ያንተ እንጂ የነቢዩ አስተያየት አይደለም ብሎ በኃይለ ቃል መለሰለት። ያን ጊዜ በአቢሲኒያ ቋንቋ ሲመልስለት መስማቱን ጠቁሟል። የፔርሺያ ቋንቋ የሚናገሩና ባልና ሚስት ተጣልተውም ሁሬራ ዳኛ በሆነበት ችሎት ቀርበው በነበረበት ጊዜ በራሳቸው ቋንቋ እያናገሩ ውሳኔ እንደሰጣቸው ተጠቅሷል። እነዚህ አብነቶች ሁሬራ የፐርሺያና የአቢሲኒያ ቋንቋዎችን ከአረበኛው ጋር አስማምቶ እንደሚናገራቸው አመልክተዋል። አቡ ሁሬራህ በመስጊድ ተጠልሎ በሚኖርበት ወቅት የዕለት መብል እስከ ማጣት እየደረሰ ብዙ ችግር አሳልፏል። ያን ጊዜ በመዲና የምግብ ችግር ደርሶ ነበርና ለአካባቢው እንግዳ ለሰው ባዳ ለሆነው ሁሬራ ችግሩን የበለጠ አከበደበት። ሁሬራ በዚያ አካባቢ ዘመድ የለውም፣ የሚያርሰውም የሚያለማውም መሬት የለውም፣ ንግድ የለውም። ስለዚህ በረሃብ አለንጋ ተሸነቆጠ። ራሱ እንደከተበው ብዙ ቀናት በረሃብ ተንገላቷል። የአንዱ ቀን ግን ከሁሉም ጊዜያት የባሰ መሆኑን ያስታውሳል። ያን ዕለት ረሃብ ጸንቶበት ሆዱ ላይ ድንጋይ እስከ መጫን ደርሷል። በጎዳናም ተቀምጦ የነቢዩን ተከታዮች እንዲያጎርሱት ፈለገ። ግን አፍ አውጥቶ በቀጥታ እርቦኛልና አብሉኝ ሊላቸው አልፈለገም። ከዚያም በፊት ከነቢዩ ትእዛዛት አንዱን አንቀጽ የሚጠይቀው ሰው እቤቱ ወስዶ ያስረዳውና ምግብ ይጋብዘው ነበርና በዚያው መንገድ ለመጠቀም ፈለገ። ግን አልቀናውም። ያችን ቀን ሁሬራ ያስታውሳታል። መንገድ ላይ ሆኖ አቡበከርን አገኘውና የሐዲስ ቃል እንዲነግረው ጠየቀው። የጠየቀው ቃሉን እንዲነግረው ሳይሆን እቤት ወስዶ እንዲያበላው ነበር። የበኋላው ከሊፋ አቡበከር ግን አላጤነውም። የጠየቀውን አብራርቶለት ትቶት ሄደ። ሌላው የበኋለኛው ከሊፋ ዑመርም አጠገቡ ሲደርስ ስለ ነቢዩ ትእዛዝ ጠየቀው። የሁሬራ ፍላጎት ዑመር ትምህርቱን እያስተማረው እቤቱ ወስዶ የሚላስ የሚቀመስ ሰጥቶ ባዶ ሆዱን እንዲያስታግስለት ነበር። ዑመር ግን እንደዚያ አላደረገም። የጠየቀውን መልሶለት ሄደ። ሌሎችንም በተመሳሳይ ዘዴ ጠየቀ። ግን ማንም ችግሩን አልተረዳለትም። ሁሬራ ረሃቡ ጸንቶበት እመሬት ላይ እስከ መንከባለል ደረሰ። ነቢዩ መሐመድ በዚያው መንገድ ሲያልፉ አዩት። እርሳቸው ግን ዝም ብለው አላለፉትም። ሁሬራ ተከተለኝ አሉት። ሁሬራ ተከትሏቸው ከቤታቸው ሲደርሱ ለነቢዩ እንዲጠጡት ተብሎ ከሌላ ሰው የተላከ ወተት አገኙ። ነቢዩ መሐመድ ወተቱን እንዳገኙ ሁሬራ በመስጊድ የተጠለሉትን ሁሉ እንዲጠራ አዘዙት። ከዚያ አንጀት ከሚያርድ ረሃቡ ለመታገስ ወተት ለመጠጣት አስቦ ሳለ ሌሎችንም እንዲጠራ መታዘዙ በውስጡ ቅር ሳይለው አይቀርም። ያችን በቅምጫና የመጣች ወተት ለዚያ ሁሉ ሰው ታድላ ይተርፈኛል ብሎ ለማሰብ የያዘው ረሃብ ከለከለው። ግን ትእዛዙን መፈጸም ነበረበትና በመስጊድ ያሉትን ሁሉ ጠራቸው። እስኪጠግቡም ድረስ ወተት ታደላቸው። ሁሬራና ነቢዩ መሐመድ ብቻ ቀሩ። የተረፈውን በቅድሚያ እንዲጠጣ ነቢዩ ለሁሬራ ሰጡት። ሁሬራ ከነቢዩ ቀድሞ ለመጠጣት ቢያንገራግርም የግድ አሉት። ጠጣና ለነቢዩ ለመስጠት እጁን ዘረጋ። ጠጣ አሉት። እንደገና ጠጣ። ለሦስተኛም ጊዜ ጠጥቶ ሲጠግብ የአምላክ መልእክተኛ ከዚህ በኋላስ ቦታ የለኝምና በቃኝ አላቸው። ከዚያ በኋላ ነው ነቢዩ ወተቱን የጠጡት ይላል የእስልምና ታሪክ መዝገብ። ሁሬራ ይህን በመሳሰሉት የነቢዩ ስጦታና ፈቃድ ልቡ እየተነካ ፍቅሩንም እያደሰ በታማኝነትና በአክብሮት እስከ ሕይወታቸው ፍጻሜ አብሯቸው ኖሯል። ሁሬራ በሃይማኖቱ ጥብቅ፣ ነቢዩ የተናገሩትን ለመፈጸም አንዳች ዝንጋታ የማይታይበት እንደነበረ ተመስክሮለታል። ይህንንም ሌሎች ታላላቅ የሚባሉ አማኞች ጭምር መስክረውለታል። ከሁላችንም ይልቅ ካላህ መልእክተኛ ጋር የማይለያይ ሐዲስን ለማስታወስ ልዩ ችሎታ ያለው ብሎታል ዑመር። ጣልሃም እኛ ያልሰማነውን ከነቢዩ የሰማ፣ ድሃ ሆኖ የአላህ መልእክተኛ እንግዳ የሆነ፣ እጁ ከነቢዩ ጋር የተያያዘ ሲል አወድሶታል። አቡ ሁሬራ ከሌሎች የነቢዩ ተከታዮች በተለየ ሁኔታ የጸሎት ሥርዓቱን ያከናውናል። በሁሬራ ቤት ሁልጊዜም ሙሉ ሌሊቱን ሲጸለይ ነው የሚታደረው። ሌሊቱን ለሦስት ከፍሎ ቤተሰቡንም በሦስት ፈረቃ መድቦ የመጀመሪያውን ፈረቃ ራሱ፣ ሁለተኛውን ሚስቱ፣ ሦስተኛውን ልጁ፣ አንዳንዶቹም ሠራተኛው ይላሉ፣ መድቦ ያድራሉ። በሁሬራ ቤት የፈጣሪውና የመልእክተኛው ስም በሁልጊዜውም ሌሊት ሲዘከር ያድራል። ይህ የሁሬራ የራሱ የሆነ መታወቂያው ሆኖ ኖሯል። አቡ ሁሬራ ከነቢዩ መሐመድ ጋር ከተገናኙ በኋላ ለ4 ዓመታት ተለያይተው አያውቁም። ነቢዩ በሄዱበት ሁሉ አብረው ይጓዛሉ። በዘመቻም ቢሆን በጉብኝትም ቢሆን ሁሬራ አይለይም። ኑሮውም በነቢዩ በሚኖሩበት አካባቢ በመሆኑ ነቢዩን በቅርብ ለማወቅ ዕድል አግኝቷል። ነቢዩ የተናገሩትን ልቅም አድርጎ በመያዝ አስተምህሮው በሐዲስ እንዲመዘገብ አድርጓል። ለዚህም የረዳው የተለየ የማስታወስ ችሎታው ነው። አቡ ሁሬራ ልዩ የማስታወስ ችሎታ ነበረው። አንድ ጊዜ የሰማውን እንደ ወረቀት በአእምሮ መጻፍ ብቻ ሳይሆን አንዲትም ቃል ሳትዛነፍ የሰማውን መልሶ የመናገር ጥበብና ችሎታ ነበረው። ሁሬራ ዕውቀትን የማይጠግብ፣ ጥበብን የሚናፍቅ፣ የእስልምና እምነትን ለማስፋፋት የበቃ ሊቅ ተደርጎ ይቆጠራል። ጊዜውንም በመነገድ ወይም በማረስ ሳይሆን ዕውቀት ሲፈልግ ነው ያሳለፈው። ፈጣሪውንም ነቢዩንም የሚለምነው ገንዘብ ወይም ሹመት ስጡኝ ብሎ አልነበረም። ዕውቀትና ጥበብ እንዲኖረው ነበር የሁልጊዜም ጸሎቱ። የነቢዩ ታዋቂ ወዳጅ የነበረው ኢብን ሳቢት አንድ ቀን የሆነውን እንዲህ ሲል መዝግቦታል። አቡ ሁሬራ እኔና ሌላ ጓደኛዬ መስጊድ ውስጥ እየጸለይንና ለአምላካችን እየሰገድን እያለን የአላህ መልእክተኛ መጡና ተቀላቀሉን። እኛ ዝም ስንል የጀመራችሁትን ቀጥሉ አሉን። እኔና ጓደኛዬ ቀድመን ጸሎት አደረግን። ነቢዩም አሜን አሉ። አቡ ሁሬራ ተራው ሲደርስ አምላኬ ሆይ የማይረሳ ዕውቀትን እለምንሃለሁ ብሎ ጸለየ። ነቢዩም አሜን አሉ። አላህ የማይረሳ ዕውቀት እንዲሰጠን እኛም እንለምነዋለን አልን። ያን ጊዜ ነቢዩ ያንንማ ሁሬራ ከእናንተ በፊት ለምኖታል አሉን። ሁሬራ የማይረሳ ዕውቀቱን በአእምሮ የመመዝገብ ዕውቀቱን ለእስልምና ሃይማኖት ተጠቅሞበታል። ከነቢዩ ጋር የማይለያይ እንደመሆኑ በየዕለቱ የተናገሩትን በአእምሮው መዝግቦ አስተላልፎታል። ነቢዩ መሐመድ ስለ ሥጋዊና መንፈሳዊ ሕይወት የተናገሩት እያንዳንዷ መልእክታቸው ለእስልምና አስተምህሮት መሠረት መሆኑ ይታወቃል። ሁሬራ ከ5000 በላይ የሚሆን የነቢዩን መልእክት በአእምሮው መዝግቦ በሐዲስ እንዲጻፍ በማድረግ አስተምህሮ እንዲስፋፋና ለትውልድ እንዲዳረስ አድርጓል።
ይህም ሌሎች ከመዘገቡት በእጅጉ የላቀ ነው። ሁሬራህ ከነቢዩና አብረዋቸው ከነበሩት አማኞች እየጠየቀና እያገናዘበ በጻፋቸው ሐዲሳት ምክንያት ታሪኩ በእምነቱ ተከታዮች ዘንድ ሲነሳ ይኖራል። በእርግጥ በእስልምና እምነት ውስጥ ያሉ አንዳንድ አማኞች በ4 ዓመታት ውስጥ ያን ያህል መልእክት ሊሰበስብ አይችልም የሚሉ፣ ሁሬራንም የሚጠራጠሩ ተነስተዋል። ግን አብዛኛው የእስልምና ተከታዮች ሁሬራ ከ5000 በላይ የነቢዩን ትእዛዞች መጻፉን ያምኑለታል። በጊዜው ከነቢዩ ጋር የነበሩት አማኞች ጭምር ነቢዩ ስለዚህ ጉዳይ ምንድነው ያሉት እያሉ ሁሬራን ይጠይቁት ነበር። አንዳንዶችም የማስታወስ ችሎታውን እየተጠራጠሩ ፈትነውታል። መርዋን ኢብን አልሐኪም የሁሬራህን የማስታወስ ችሎታ ለማረጋገጥ ሊፈትነው አሰበ። አልሐኪምና ሁሬራ በአንድ ክፍል ተቀምጠው ስለ ሐዲስ ትእዛዛት ይነጋገራሉ። ሁሬራም ይህ ማለት እንዲህ ነው፣ ስለዚህ ነቢዩ ያሉት እንዲህ ነው እያለ ይተነትናል። አንድ ጸሐፊ ከመጋረጃ ጀርባ ሆኖ ሁሬራ የሚናገረውን ይጽፋል። ሁሬራ ግን ንግግሩ እየተመዘገበ መሆኑን አላወቀም። ከአንድ ዓመት በኋላ መርዋን አልሐኪም ሁሬራን ጠርቶ ከዓመት በፊት የነገረውን እንዲደግምለት ጠየቀው። አንዳንድ ጎበዝ ተማሪ በአስተማሪው ፊት ሰተት አድርጎ የተጠየቀውን ሳይደናቀፍ እንደሚናገር ሁሉ ሁሬራም ከዓመት በፊት የተናገረውን እንዳለ ደገመለት። ከጽሑፉም ጋር ሲታይ አንዲትም ቃል አልተገደፈም። የሁሬራ የማስታወስ ችሎታ እስከዚህ የደረሰ ነበር። አቡ ሁሬራ ለእናቱ ለማይሙና ያለው ፍቅር ወሰን አልነበረውም። የእናቱን ውዴታ ዕለት በዕለት እየተናገረ ቀን በቀን የእናቱን ምርቃት እየተቀበለ ኖረ። እናቱ እስከ ሞተች ድረስ አብረው ኖረዋል። አባቱ በልጅነቱ ስለሞተ ያሳደገችው እናቱ ናት። ከትውልድ ቀየው ከየመን ወደ መዲና ሲሄድና በዚያም ሲኖር እናቱ አልተለየችውም። እስከ ሞተችም ድረስ ሚስት አላገባም፣ ጎጆም ልውጣ አላለም። በመዲና ዘመድም ሆነ ንብረት ሳይኖራቸው በነቢዩ መሐመድ መስጊድ አካባቢ ሲኖሩ አብረው ነበሩ። አቡ ሁሬራ እናቱን ለመጦርና አብሯት ለመኖር የእናቱ መድከም አላስቸገረውም። ያስቸገረው ማይሙና የእስልምናን እምነት ተከታይ ለመሆን አለመፈለጓ ነበር። ማይሙና በነቢዩ ከተማ በመዲና ብትኖርም ልጇ ሁሬራህ ጧት ማታ እስልምናን እንድትቀበል ቢወተውታትም በእንቢታዋ ጸናች። አልፋ ተርፋ እምነቱንም የአምላክ መልእክተኛውንም መዝለፍና መራገም ታዘወትር ነበር። አንድ ቀን ልጇ ሁሬራ ባለበት ነቢዩ መሐመድን ዘለፈች። ሁሬራ በነቢዩ ፍቅር የተመሰጠ እንደመሆኑ በነቢዩ ላይ የሚሰነዘር አንድም ክፉ ቃል ለመስማት የሚፈልግ አልነበረም። ግን ያን ቃል ከእናቱ ሲሰማ በእጅጉ አዘነ። በሌላ በኩልም እናቱ ካንደበቷ በሚወጣው ቃል ትቀሰፋለች ብሎ ይሰጋል። ስለዚህ ስቅስቅ ብሎ አለቀሰ። ነቢዩ መሐመድ ወዳሉበት ሲሄድም እያለቀሰ ነበርና ሁሬራህ ምን ሆነህ ታለቅሳለህ ብለው ጠየቁት። ሁሬራህ ነቢዩን የሚወዳቸው ከልቡና ያለ ይሉኝታ ስለነበር ያስለቀሰውን ምክንያት ሊደብቃቸው አልፈለገም። እናቱ ያደረገችውን ቢናገር ነቢዩ መሐመድ በሥጋዊውም በመንፈሳዊውም ገዥነታቸው ጉዳት ያደርሱባታል ብሎ አልሰጋም። ሰደበችኝ፣ ተቃወመችኝ ብለው ጣላት ግረፋት የሚሉ አይነት መሪ እንዳልሆኑም ያውቃል። ስለዚህ የሆነውን ነገራቸው። እናቴ እስልምናን እንድትቀበል ብለምናት ባሳስባትም እምቢ አለች። ይብስ ብላ ዛሬ ደግሞ ጆሮዬ ጨርሶ መስማት የማይፈልገውን እርስዎን ዘለፈችብኝ። እባክዎ የአምላክ መልእክተኛ ለእናቴ ዱዓ ያድርጉላት አላቸው። ነቢዩ መሐመድ በሰሙት ቃል አልተቆጡም። አቡ ሁሬራ እንዳላቸው ስለ እርሱ እናት ወደ ፈጣሪያቸው ጸለዩ። አላህ ሆይ የአቡ ሁሬራን እናት መልካሙን ነገር አመልክታት እያሉ ደጋግመው ዱዓ አደረጉላት። ከዚህ በኋላ ስለሆነው ነገር አቡ ሁሬራህ እንዲህ እያለ ይተርካል። ከአምላክ መልእክተኛ ጋር ቆይቼ ወደ ቤቴ ስሄድ በሩ ተዘግቷል። ከውስጥ የውሃ መታጠብ ድምፅ እሰማለሁ። ገርሞኝ በሩን አንኳኳሁ። እናቴም ሁሬራ ውጭ ቆየኝ አለችኝ። ታጥባና ልብሷን ለብሳ ስትጨርስ በሩን ከፈተችልኝና ገባሁ። ወዲያው አላህ አንድ ነው፣ መልእክተኛውም መሐመድ ነው ብላ ምስክርነቷን ሰጠች።
ሁሬራ እናቱ እስልምናን በመቀበሏ ተደሰተ። የነቢዩ ጸሎት በፈጣሪያቸው ዘንድ ተሰምቶ በፍጥነት ምላሽ ማግኘቱን አምኖበታል። ሁሬራ በደስታ ብዛት እንደገና አለቀሰ። እያለቀሰም የምሥራቹን ሊነግራቸው ወደ ነቢዩ መሐመድ ሄደ። የአምላክ መልእክተኛ ሆይ፣ በእርስዎ ጸሎት እናቴ እስልምናን ተቀበለች። አሁን የማለቅሰው የደስታ ለቅሶ ነው አላቸው።
Every time he would leave his house, وقف على بابها. He would go and he would stand at his mother's door. And he said, Assalamu alayki ya ummata wa rahmatullahi wa barakatuh. So he gives salam, oh my dear mother, and the mercy of Allah.
ሁሬራ ለእናቱ ያለው ውዴታና አክብሮት መስፈሪያ አልነበረውም። ሁልጊዜ ጧት ተለይቷት ሲሄድ እናቴ ፈጣሪ ይባርክሽ፣ በልጅነቴ እንዳሳደግሽኝ በረከት ይውረድልሽ ይላታል። እናቱም በእርጅና ዕድሜ ብርሃን የፈነጠክልኝ ልጄ አላህ ይባርክህ ትለዋለች። ማታም ሲመለስ ለእናቱ ይህንኑ ሰላምታ ያቀርባል። እናቱም ትመርቀዋለች። እናቱ እስከ ሞተች ድረስ ጧትና ማታ አንድም ቀን ሳያስተጓጉሉ ይህንን ሰላምታና ምርቃት ሲለዋወጡ ኖረዋል። እስከ ሞተችም ድረስ በነቢዩ ጥላ ስር ሆኖ አገልግሏታል። ሁሬራ ለእናቱ ብቻ ሳይሆን የዕድሜ ጸጋ የተሰጣቸውን ሁሉ የሚወድና የሚያከብር፣ ሌሎችንም ታላላቆቻቸውን እንዲያከብሩ የሚያስተምር ነበር። አንድ ቀን ወጣትና ጎልማሳ የሆኑ ሁለት ሰዎች ተከታትለው ሲሄዱ ያገኛቸዋል። ወጣቱን ይህ ጎልማሳ ምንህ ነው ብሎ ጠየቀው። አባቴ ነው ይለዋል። እንግዲያው አለ አቡ ሁሬራህ፣ በአክብሮት ስም እንጂ በስሙ አትጥራው፣ ከፊት ከፊቱም አትሂድ፣ እሱ ከመቀመጡ በፊትም ቀድመኸው እንዳትቀመጥ ሲል መከረው። እንደ ሁሬራህ ያሉ መንፈሳውያን ለይስሙላ ወይም ለማስተማር ብቻ የሚናገሩ አይደሉም። የሚናገሩትም የሚሰብኩትም ራሳቸው የሚያደርጉትን ራሳቸው የሚሆኑትን ነው። ሁሬራህም ታላላቆቹን መውደድና ማክበሩ ራሱም የሚፈጽመው ተግባር ለመሆኑ ይታመንለታል። አቡ ሁሬራ ለነቢዩ መሐመድ ያለው ፍቅርና ታማኝነት በተደጋጋሚ ተጽፎለታል። ራሱም ከነቢዩ ጋር በመገናኘቱና ባለሟል በመሆኑ ሁልጊዜም ፈጣሪውን ያመሰግን እንደነበረ ተመዝግቧል። እንዲህ ይልም ነበር አሉ፣ ከአላህ መልእክተኛ የበለጠ ውብ አላየሁም፣ ፀሐይ ከፊታቸው ላይ የምትፈልቅ ይመስላልና። ከነቢዩ የበለጠ ፈጣን ተራማጅ አላየሁም፣ መሬቷ ቀላል ሆና የተፈጠረላቸው ይመስላልና። ሁሬራህ የነቢዩን አስተምህሮ አፍ ከልብ ሆኖ ወዶና በደስታ በመቀበሉ በየቀኑ የጽድቅ ሥራ ለመሥራት የሚተጋ ሆነ። ነቢዩ መሐመድ ከሞቱ በኋላ አንድ ቀን የመዲና ሰዎች በመሸጥና በመለወጥ ላይ ተጠምደው አያቸውና እናንተ የመዲና ሕዝቦች እንዴት ደካማ ናችሁ? የአላህ መልእክተኛ ውርስ በመስጊድ እየታደለ እናንተ እዚህ ቁጭ ብላችኋል፣ ሄዳችሁ ድርሻችሁን አትካፈሉም ይላቸዋል። የመዲና ሰዎች ነቁ። ቶሎ ብለው ድርሻቸውን ለመውሰድ ወደ መስጊድ ፈጥነው ሄዱ። ግን መስጊድ አንዳችም ነገር ሲታደል አላገኙም። እያዘኑ ተመለሱና አቡ ሁሬራህ መስጊድ ውስጥ ምንም ነገር ሳይኖር ለምን ታለፋናለህ አሉት። እንዴ ምንም ነገር አላያችሁም እንዴ? ሁሬራህ ጠየቃቸው። ምን እናያለን? ሶላት የሚሰግዱ ጥቂት ሰዎች፣ ቁርአን የሚያነቡ ሌሎች ሰዎች ናቸው ያሉት፣ ሌላ ምን አለና ነው አሉት። ሁሬራህም መለሰላቸው፣ አይ እናንተ የነቢዩ መሐመድ ውርስ ማለት እኮ ያ ነው አላቸው። አቡ ሁሬራ ራሱን ለእምነቱ የሰጠ ነበር። አቡ ሁሬራ የነቢዩን ትእዛዛት መዝግቦና ከትቦ ለአማኞቹ እንዲደርሱ መንገድ ከጠረገ በኋላ በተለያዩ ኃላፊነቶች ተመድቦ ሰርቷል። ዑመር ከሊፋ በነበረበት ጊዜ ስለሚደነቀው ችሎታውና ጥብቅ በሆነ አማኝነቱ ሁሬራህን መርጦት የባህሬን ገዢ አድርጎ ሾሞታል። ዑመር መሪዎች በገንዘብ ስስት ያልታነቁ፣ ለሕዝብ ፍትሕና ርትዕ የሚሰጡ መሪዎች በመምረጥ በኩል ጥንቁቅ ነበር። ለዚያም ክብር ከሚታመኑት ውስጥ ሁሬራህን አንዱ ሆኖ አገኘው። ስለዚህ ነው ባህሬንን የሾመው። ከዚያ በፊትም ወደ ፐርሺያ በተደረገው ዘመቻ ተሳትፏል። ሁሬራህ በባህሬን የገዥነት ቆይታው ፈረስ እያረባና ከጦርነት ምርኮ በሚያገኘው ገንዘብ ሀብታም ሆነ። ወደ መዲናም 10,000 ወርቅ ዲናር ማምጣቱ ተሰማ። ገዢዎች ካልተገባ ጥቅም ራሳቸውን እንዲያርቁ ጠንካራ ፍላጎት ያለው ከሊፋ ዑመር ሁሬራህን ጠረጠረው። የገንዘብ ምንጩም እንዲጣራ አደረገ። ሁሬራህ አንዳችም ገንዘብ በሙስና እንዳልሰበሰበ ስለተረጋገጠለት ወደ ባህሬን ግዛቱ እንዲመለስ ተፈቀደለት። ሁራሬህ ግን ሹመቱን አልተቀበለም። እዚያው መዲና ቀረና በዳኝነት ማገልገል ቀጠለ። ያን ጊዜ ነው እስከዚያ ድረስ ሚስት ያላገባው ሁሬራ የቀድሞ ቀጣሪ እመቤቱን ቡሰራ ቤንት ጋዘዋንን ያገባው። ሁሬራህ እምነቱን፣ ሀገሩን፣ መሪውንም በወታደርነት አገልግሏል። በብዙ ዘመቻዎችም ተሳትፏል። በአገር ገዥነትና በዳኝነት ሰርቷል። ይህ ሁሉ ለእስልምና እምነት ከፍተኛውን አገልግሎቱን ካበረከተበት የሐዲስ መዝገቦቹ በተጨማሪ ነው። ሁሬራህ በገንዘብ ፍቅር ያልተነደፈ፣ በሹመቱ ጊዜ ያገኘውን ንብረት እንደርሱ መጠጊያ አጥተው በየመስጊዱ ላሉት የሚያከፋፍል እንደነበረም ተጽፎለታል። ልጁን እንኳን በወርቅ እንድታጌጥ አይፈቅድላትም ነበር። አንድ ጊዜ ልጁ ለምን ወርቅ እንደማይሰጣት ጠይቃው፣ ልጄ ወርቅ የምከለክልሽ ከሰማዩ እሳት እንዳድንሽ ብዬ ነው ብሎ መልሶላታል። አቡ ሁሬራህ በ78 ዓመቱ አረፈ። ለሞት በሚያጣጥርበት ጊዜ እየጮኸ ያለቅስ ነበር አሉ። አጠገቡ ያሉት ለምን እንደሚያለቅስ ሲጠይቁት ስንቄ ትንሽ ጉዞዬ ግን ረጅም መሆኑን እያሰብሁ ነው አለ ይላሉ። አቡ ሁሬራህ ማለት እንዲህ ያለ ሰው ነበር።
አብራችሁን ስለቆያችሁ እናመሰግናለን።